የሩሲያና ዩክሬን ጦርነት አሁን አሁን በአውሮፓ ሀገራት መሪዎችና በህብረቱ ጥላ ስር ያሉ ተቋማትን ሳይቀር ክፉኛ እያስፈራ ቀጥሏል። ለወትሮ በርካታ የብራሰልሱ ህብረት መሪዎች ዋሽንግተን በነጎደችበት፣ ዋይት ሀውስን በፈሰሰበት አሊያም በቀደደላቸው ቦይ መፍሰስ የተለመደ የግብር መገለጫቸው ነበር። ከቅርብ ጊዜያት ወዲህ ግን በተለይም የሞስኮ ኬቭን ጦርነት ተከትሎ አሰላለፎች እንደ ወትሮ ቢመስሉም እየዋለ ሲያድር ግን ነገሮች መቀየራቸው እውን ሆኗል ይላል ሂንዱ ፖስት ላይ የሰፈረው ዘገባ። ይህ የአሜሪካና የአውሮፓ ህብረት ያልተገባ ተግባር በግልጽ እንደተንጸባረቀ በተነገረለት ዘገባ ላይ ሀሳባቸውን ያጋሩት የመካከለኛው ምስራቅ የፖሊሲና የስትራቴጂክ አጋርነት ትብብር ማዕከል ከፍተኛ አማካሪው ፕሮፌሰር አንድሪው ሺማል የሞስኮ በዩክሬን ጦርነት ጸንቶ መቆም ለአውሮፓ ሀገራት መሪዎች ብቻ ሳይሆን ለውስጥ ፖለቲካቸውም ሳይቀር ትልቅና ከባድ ፈተና ደቅኖባቸዋል። ከዜጎቻቸው በኩል ከባድ ማህበራዊና ፖለቲካዊ ብሎም ኢኮኖሚያዊ ጥያቄዎች እንዲነሱ እያደረገ ነው። ኔቶና የብራሰልስ ህብረት በአውሮፓ ሀገራት ዜጎች በእጅጉ እየተጠሉ፣ ሀገራቱን በፍጥነት ከስብስቡ ውጡልን የሚሉ የዜጎች ድምፅ መሰማት ከጀመረ ወራት መቆጠሩን አመላክቷል። እንደ ራዲዮ ኢሮፕ ዘገባ ደግሞ 8 ወራትን ያስቆጠረው የሩሲያና የውክልና ጦርነቱን ተከትሎ በአውሮፓ ምድር ቀኝ አክራሪ ፖለቲከኞች ማንሰራራት ጀምረዋል። እነዚህም በአብዛኛው የፑቲን እርምጃን በግልጽም በስውርም ተገቢ ነው የሚል እምነት ያላቸውና ሀሳብም ማራመድ መጀመራቸው ከሞስኮ ጋር ግንኙነታቸውን የማጠናከርና የማደስ ፍላጎት ማሳየታቸው የኡርሱላ ቮንደርላይን አመራርና እርምጃን ፈተናውን አብዝቶበታልም ይላል። በሌላ በኩል በብራሰልሱ ህብረትም ይሁን በዋሽንግተን መራሹ ህብረት ጥላ ስር የሚወሰዱ ፍትሐዊነት የጎደላቸው፣ የአንድ ወገን ጥቅም ብቻ የሚያስከብሩ፣ ለሰላምና ጸጥታ እንቅፋት የሆኑ ተግባራት ያማረራቸው ሀገራት የብሪታንያን ፈለግ የሚከተሉ መኖራቸው ለአውሮፓ ህብረት ያልተጠበቀው ስጋት መሆኑን የአትላንቲክ ካውንስሉ የጂኦፖለቲክስ ተንታኙ ዶክተር ጋቪድ ዳቪድሰን ይገልጣሉ። እርግጥ ነው ሰሞኑን ስብሰባውን ያካሄደው የአውሮፓ ህብረት ፓርላማ አንድ ያልተጠበቀ ነገር አጋጥሞታል። ጉዳዩ ህብረቱና አባላቱን ብቻ ሳይሆን ዓለምንም በከፊል ያስደነገጠ ነበር ይላል አልጀዚራ በዘገባው። ሽብርተኝነትን እንዋጋለን፣ ለሰብአዊነት እንቆማለን፣ በዴሞክራሲ አጥብቀን እናምናለን የሚሉት አሜሪካና የአውሮፓ ሀገራት ሚስጥርን ለአደባባይ ያሰጣም ሆነ። ነገሩ እንዲህ ነው የሚለው የታይገር ዘገባ ስብሰባው የተጠራው የሩሲያ መንግስት ሽብርተኝነትን ይደግፋል፣ ራሱም በሽብር መዝገብ ይካተት የሚል አጀንዳ ተይዞ ስብሰባው ተጠራ። ሞስኮ ጸረ ሰላምና ጸረ አውሮፓ ተደርጋም ተሳለች። በዚህ መሃል ታዲያ ክላሪ ዴሊ ያልተጠበቀ ሁሉንም ጸጥ ረጭ ያደረገ አንዳች ነገር ተናገሩ። በስም እየጠሩ አሜሪካና ብሪታንያ፣ ፈረንሳይና ሌሎች ምዕራባውያን ሀያላን ከእናንተ በላይ ግብዝና ስግብግብ የታለ? ሽብርተኝነትን የሚደግፉ፣ ዜጎችን የሚጨፈጭፉ፣ የሀገራት አንድነትና ሰላምን የሚያናጋ፣ ሰላም የሚያስፈራው ከእናንተ በላይ ማን ነው? አሸባሪነትን እየደገፈ ሰዎችን የገደለና ያጠፋ ከእናንተ በላይስ የታለ? በማለት እንደ እሳት በሚንበለበል ስሜት እንዲህ ሲሉ ተናገሩ።
State sponsors of terrorism. Let's do it.
በአውሮፓ የተደገፈው የእስራኤል የሽብር ተግባር በፍልስጤም ምድር ንጹሐንን ሲበላ፣ በምዕራባውያን የተቀነባበረውና የሚደገፈው የሳውዲ የሽብር ተግባር በየመን ሚሊዮኖችን ሲነጥቀን፣ የፈረንሳይ፣ የአሜሪካ፣ የብሪቲሽ ውጤት የሆነውና በቱርክና በገልፍ ሀገራት የሚደገፈው የሽብር ቡድኑ አይኤስአይኤስ ሶሪያና ኢራቅን ሲያፈራርስ ማን ነበር ከጀርባው የነበረው?
European sponsorship of Israeli terrorism in Palestine. Western sponsorship of Saudi terror in Yemen. ISIS, the product of French, American, British, Turkish and Gulf sponsorship in Syria and Iraq. Decades of right-wing US-backed terrorism against the Cuban Revolution, the Contras in Nicaragua, death squads in Guatemala, in El Salvador, in Syria and Iraq.
ቀኝ አክራሪው የአሜሪካ የሽብር ቡድን ለበርካታ አስርት ዓመታት በኩባ ለውጥን ሊያኮላሽ ሞክሯል።
Decades of right-wing US-backed terrorism against the Cuban Revolution, the Contras in Nicaragua, death squads in Guatemala, in El Salvador.
በኒካራጓ፣ በጓቲማላና በኤልሳልቫዶርም በርካታ ንጹሐንን በአደባባይ እንዲያልቁ አድርጓል። አረ በደንብ ላስታውሳችሁ፣ በቪየትናም፣ በላኦስ፣ በካምቦዲያ ምንድን ነው የሆነው?
Remember Vietnam, Laos, Cambodia, horror after horror, terror after terror, horror after horror, terror after terror.
ከአስፈሪ ጊዜ ወደ አስፈሪ ጊዜ፣ ከሽብር ወደ ሽብር ነው እየወሰዳችሁን ያለው።
There's nothing constructive.
ዴሊ ዩክሬን አሁንም በአውሮፓና አሜሪካ ላይ የተመሰረተው እርምጃዋ ይበልጥ ተጎጂ እንደሚያደርጋት ገልጠው አሜሪካና ምዕራባውያኑ ከሰላም በተቃርኖ የቆሙ ናቸው በማለት በፓርላማው ፊት በድፍረት ተናገሩ።
State sponsor of terrorism is a term of US law.
ሽብርተኝነትን መደገፍ አንዱ የአሜሪካ ሕግ አካል ነው።
It doesn't exist in EU law.
በአውሮፓ ህብረት ግን ይህ ሕግ የለም።
But a Zelensky advisor called for it in the Parliament magazine, and here we are again reporting for duty.
ነገር ግን የፕሬዝደንት ዜሌንስኪ አማካሪ እንዳሉት አሁን በዩክሬን ሰማይ ሰላም እጅግ ርቋል። ለዚህ ደግሞ አውሮፓ ግንባር ቀደም ሚናውን እንዲወጣ ተጠይቋል።
And all it will do is make peace harder to achieve.
ነገር ግን አሁን ሰላምን ማስፈን በጣም ከባድ ሆኗል።
Exactly, of course, what the extremists want.
ለዚህም ፈተና መባባስ ሰላም እንዳይኖር መጣር፣ ወደ ሰላም መመለሻና መውጫ በሮች እንዳይከፈቱ ማድረግና ዩክሬንም ሁሌም ቄጤማ ሆና ራሷን ከራሽያ እየተከላከለች እንድትኖር ይፈለጋል።
No peace, no off-ramps, all bridges burning, and Ukraine a permanent abattoir in a suicidal holy crusade against Russia. Crusade against Russia.
ከሴትየዋ ባሻገር ሌሎች ግለሰቦችም የተለያዩ ሀሳቦችን አንጸባርቀዋል። ከታይገር ኒውስ ጋር ቆይታ የነበራቸው አንጋፋው የጂኦፖለቲክስ ተንታኝ ዋክስፎርድ ቦርን እንደሚሉት አሜሪካና ኔቶ ለዓለም ሰላም እጦት ከፍተኛ ሚና ያላቸው መሆኑን ጠቅሰው አሜሪካ መራሹ ዓለም በጥቅሉ ለሰላም ቆሟል፣ በወረቀት ያሰፈረውን በተግባር አውሎታል ለማለት መድፈር ቀርቶ ማሰብ የማይቻልበት በፈተና የተሞላ ጊዜ ላይ ነን በማለት ከቅርብ ጊዜ ወዲህ የሚታየው የአሰላለፍ ለውጥ ለዓለም ሰላምና እድገት አንዳች ረብ ይኖረዋል ሲሉ ተስፋቸውን ተናግረዋል። ሌላኛው የአውሮፓ ፓርላማ አባሉ ሚክ ዋለንስም ሀያላኑ እነሱ ሲያደርጉት የጻድቅ ሌሎች ሲሰሩት ደግሞ የሐፃን ነው መባሉ አውሮፓን ትዝብት ውስጥ እንደሚጥልና በሽብር ተግባርም ተጠያቂነት ኔቶ፣ አሜሪካና ምዕራባውያንን የሚስተካከል እንደሌለ በምሬትና በብስጭት ተናግረዋል። ለ20 ዓመታት አፍጋኒስታን ስትፈርስ ሚሊዮኖች ሲሞቱ ለምን ዝም ተባለ ሲሉም ይጠይቃሉ። ይህን መሰሉ ተቃውሞ በህብረቱ ፓርላማ ስብስብ ውስጥ መሰማቱ ምናልባትም በቀጣይ ዓለም ከስግብግቦች ልትላቀቅ ይሆን የሚለውን በከፊልም ቢሆን መመለስ እንዲቻል ያደርጋል። የምስራቁ ጥምረትም ወደፊት እንዲመጣ ያደርገዋል እየተባለ ነው።